ነው? ከየት ነበር ይመጣል ያልከኝ ቅድም?
ከመቀሌ።
ከመቀሌ ነው የመጣው?
ከመቀሌ ከሆነ ችግር አለው።
ከመቀባ ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት። አንዷን ለካ እዛው በልቻ አይቼ አንዷ አይዋ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
ማሻአላ ማሻአላ።
ሳልዘጋ ስንት ሳል ነው አይደል?
እ?
ዝም ብዬ ሳላዘጋጅ ነው የማደርገው።
ኧረ ብታዘጋጀው አሪፍ ነው።
አይ።
አይወጋኝም።
አይወጋችሁም። በቢላዋ ቆረጥ እያደረጋችሁ ትበሉታላችሁ።
እሾህ አለው መሰለኝ እኮ።
እሾህ የለውም።
የለውም?
ምንም የለውም። ይችን በቢላዋ እዚህ ቆረጥ ቆረጥ አድርጎ መብላት ነው።
ኧረ ደህና ደህናውን አድርግልኝ።
እሺ፣ ችግር የለም። ይኸው ደህና ደህና ነው የማደርገው። ይኸው።
አይዋ። እንዴት ነው ሲዘጋጅ? እንዴት ነው የሚዘጋጀው?
ቆይ ላሳየህ፣ ችግር የለም። የስምንት ስምንት ፍሬ ነው የማደርገው።
አዎ፣ ስምንት ፍሬ።
ሲዘጋጅማ እንደዚህ ታደርጋለህ። ላሳየህ፣ አንዴ ላቅምስህ ነው።
አይዋ፣ አቅምሰኝ እስኪ።
ይሄን ማያታ።
አይዋ።
እሺ።
ኧረ እንዳይወጋ አንቱ ሰውዬ። ስንት ነው ሂሳቡ?
40 ብር።
40 ብር።
እንትን አንድ ሀባ ትበልልኝ። ለዛች ለእርጉዟ። ስንት ስንት ነው ግን?
አምስት አምስት።
ኧረ ውሃ ላጠጣችሁ የመስኖ ውሃ የለበት። በራሱ ጊዜ ለሚያድግ
ከየት ነው ግን የመጣው? ከየት ነው የመጣው?
ከኩታበር።
ኩታበር ነው።
በራሱ ጊዜ ለሚያድግ እንትን አላህን ፍሩ።
እንዴት ነው? ከየት ነበር ይመጣል ያልከኝ ቅድም?
ከመቀሌ።
ከመቀሌ ነው የመጣው?
ከመቀሌ ከሆነ ችግር አለው።
ከመቀሌ ከመጣ ችግር አለው።
ችግር አለው ወላሂ።
ከላስ ሂሳቡን ቁረጥ ሂሳብ ወይ ደግሞ አንድ ድገመኝ ነው።
እኮ አንዴ ልጨምርልህ።
አንድ ጨምረኝ። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዴዎች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ የቁልቋልም ሱስ አለ እንዴ ልትል ትችላላችሁ። እንዴ የቁልቋል ሱስ አለ እንጂ። እና እንግዲህ እኛ አረንቁልቋል በጣም እኔ ድሮ በላ ነበረ እና ግመል እየጠበቅኩ ምናምን ግመል ይበላዋል ታውቃላችሁ። እሾህ ግን በጣም ከባድ ነው። አይኔን እስከ ማጥፋት ሰውነቴ ውስጥ ገብቶ እስከ መቅረት ምናምን በቃ በጣም እሾህ ይዋጋ ነበር በነገራችን ላይ። እና ግን ይጣፍጣል። እንደ ማንኛውም አታክልት serious በጣም አረንጉልቋል ይጣፍጣል። ግን ከየት ነው የመጣው ምናምን እያለ ያ ልጅ እየቀለደ ነበረ። መቀሌ ላይ ብዙ አረንቁልቋል ነው እንዴ ያለው? ኧረ እኔ አላውቅም እንዴ ከመቀሌ ከመጣ ችግር አለበት ምናምን እያለ እየቀለደ እና እንደዚህ ነው። አሁን ክረምት ስለሆነ ደግሞ ወይኔ ይደርሳል ማለት ነው። ክረምት ስለሆነ እንዳለ እንደዚህ አድርገው ከተማ ለከተማ ተለቅሞ ሲመጣ በቁም ነገሩ ይሸጣል ማለት ነው። ሳውዲ አረቢያ ላይም ግን እኮ የእኛ ልጆች እየለቀሙ ይሸጣሉ፣ ያስረክባሉ። አይታችኋል። ወላይ የት አካባቢ መሰላችሁ? መሀኤል ካወቃችሁ መሀኤልና እዚህ የት ነው ደግሞ ከከሚስ አለፍ ብላችሁ አብሃን አልፋችሁ ማለት ነው። በቃ አረንቁልቋል ነው ሰው የሚለቅመው። አረንቁልቋል በጣም አለና አረቦቹ ጋር ተግባብተው ማለት ነው። የእኩል ነው የሚለቅሙት፣ እየለቀሙ ያስረክባሉ። እንደዚህ ሳጥን አለ። በሳጥን በቃ ልክ እንደ ቲማቲም የቲማቲም ሳጥን ተደርጎ በመኪና ነው የሚሄደው። በቃ ልክ እንደ አታክልት ተሰርቶ ምን ብሎ እንዳለ በጣም ነው የሚለቅሙት። ይገርማቸዋል።
እና አረቦችም በጣም ብዙዎች ይበላሉ ማለት ነው። ማሻአላ። እሾህ ግን አይቻልም። ኧረ ቁልቋል ሀገራችንማ አይታወቅ ነው። እስቲ ቁልቋል አልበላም የምትይ comment አድርጊ አንቺ። በነገራችን ላይ አሁን እኛ ጋር ስለሌለ ከሩቅ ቦታ ነው የሚመጣው። እንደ ልዩ ነገር ተደርጎ ይታያል። እንደ አዲስ ነገር አታክልት እኮ ሌላው ሞልቷል። ማንጎ፣ ቱፋ፣ ሙዝ፣ ብርቱካን፣ መንደሪን፣ ትርንጎ ምናምን ይሄ ሁሉም ነገር የሞላ ነው። ቱፋ፣ አብካዶ ሁሉም ነገር የተሟላ ነው አለ። ግን እንደዚህ አረን ቁልቋልና ወጣ ወጣ ያሉ ነገሮች አሉ። ከሌላ ሀገር የሚመጡና ከአታክልቱ ወጣ ብለው እንደዚህ እሾህ ያላቸው ምናምን የሚመጡት። እንዴት ነው ግን አቆራረጤ ምናምን ተመቻችሁ? መቅናት ምናምን የሚባል ነገር የለም። ይኸውላችሁ እንግዲህ ምንም የምተወው ቪዲዮ የለኝም ብያችኋለሁ። የማልበላባችሁ የለም። ሆዴን እንዳያም ምናምን እያላችሁ ነበር እና ብዙዎቻችሁ ደውላችሁ እንዲሁ እንዲህ ስበላ ምናምን እስረኞች ጓደኞቼ እንዳያዩኝ ብቻ ነው እንጂ እናንተማ አረብ ቤት ተቀምጣችሁ አንድ አመት ስትበሉ አንድ አመት ርቦ የነበር እኮ ነኝ። ግን እስረኞች ወንድሞቼ በአንዲት ቂጣ ያሉት እንዳያዩኝ አደራቸውን ወላሂ ይከፋቸዋል። የእኛም ቀን መቼ ነው የሚደርሰው እያሉ ሆዳቸው ደርቆ እነሱ ቢያዩኝ እንኳን ሊያመኝ ይችላል። እናንተ ብታዩኝ ኧረ ምንም አታመጡም። ጥጋበኛ ለጥጋበኛ ቢታይ ምን ያደርጋል? የራበው ሰው የጠገበ ሰው የራበውን አያይም ይባላል። እና እናንተማ የተራበውን መቼ አያችሁ? ይኸውች አሁን በፌስታል ነው የገዛኋት። ስንት አባ ናት? 1 2 3 4 5 6። ኧረ እንዴ እና አምስት አምስት አባ ጥሬ ይመስላል ግን ብስል ነው፣ አሪፍ ነው። ትላልቅም አይደለም ብዙ። ያው የተገኘው መብላት ነው። ምን ማማረጥ የለም። ማንጎ አይደለም። ማንጎ በሆነ ግን አማርጬ ዘንጬ የፈለኩትን ነበር የምበላው። አሁን ይሄ እንደ ልዩ ነገር ነው ይዤ ገብቼ ቤቴ ምናምን በቃ ልበላ ተበላ እንጂ ምን ይበላል? እና እንዴት ናችሁ? ሰላም ናችሁ? ኧረ ደዋውሉ እንጂ ገበያ ምናምን ጀምረን ዝም አላችሁ። ሳምን ነው አበረታቱ እንጂ ሀገራችን ላይ ስንበረታታ አሪፍ ይመስለኛል። አንድ ሰው ስራ ሲጀምር በርታ ጀማል፣ አይዞክ፣ ጠንክር፣ ሀገርህ ላይ ስራ፣ ሌሎቹንም ትቀይራለህ ምናምን። በበጎ ስራም ስገባ ዝም፣ በስራም ስገባ ዝም። ቆይ እናንተ ምኑ ላይ ነው ቆይ የምታጠናክሩኝ? ኧረ ውድ ተከታዮቼ ይደብራል እንዴ! ምን ሆናችሁ ነው? ስለዚህ እንጠነካከር እስቲ እናንተም አብሽሩ በሉኝ። እናንተም ደግሞ በያላችሁበት ፈጣሪ ይጠብቃችሁ። ቪዲዮውን like አድርጉት። ይመቻችሁ። ቁልቋል በላተኛ ካለ like ያድርግ በደንብ አድርጎ እሺ።